ሰላምሽ ይብዛ ሀገሬ ሰላምሽ ይብዛ።
ከጌታችን ኢየሱስ ክርስቶስ ዘጠኙ አበይት ታላላቅ በዓላት አንዱ ነው በዓለ ደብረ ታቦር። ከአበይት በዓላት የተመደበበት ምክንያት በደብረ ታቦር የተገለጸው ምስጢር ድንቅ በመሆኑ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ አንዳንድ ጊዜ ለሁሉም፣ አንዳንድ ጊዜ ደግሞ በከፊል ምስጢራትን ገልጾላቸዋል። ከእነዚህም ምስጢራት የሚከተሉት ተጠቃሾች ናቸው። ምስጢረ ትንሣኤ ሙታን በቤተ አልዓዛርና በቤተ ኢያኢሮስ፣ ምስጢረ ቁርባንን እንዲሁ በአልዓዛር ቤት፣ ነገረ ምጽአትን በደብረ ዘይት ገልጿል። የማቴዎስ ወንጌል ምዕራፍ 9 ቁጥር 26 ላይ። ከነዚህ ከላይ ከተዘረዘሩት ምስጢራት ምስጢረ ትንሣኤ ሙታንና ምስጢረ ቁርባን ሁሉም ደቀ መዛሙርት ያዩ ሲሆን ነገረ ምጽአት ግን በከፊል ከደቀ መዛሙርቱ ጴጥሮስ፣ ያዕቆብና ዮሐንስ አራተኛ እንድርያስ ጨምረው ተረድተውታል። ደብረ ታቦርን ከዚህ ልዩ የሚያደርገው ከሐዋርያት ጴጥሮስ፣ ዮሐንስና ያዕቆብ ያሉ ሲሆን ከነቢያት ሙሴና ኤልያስ መጨመራቸው ነው። ከጌታችን ዘጠኝ በዓላት አንዱ አንዳንዶቹ በተፈጸመው ድርጊት የተሰየሙ ሲሆን ከፊሎቹ ድርጊቱ በተፈጸመበት ቦታዎች ተሰይመዋል። ድርጊቱ የተሰየሙት ጽንሰት፣ ልደት፣ ጥምቀት፣ ስቅለት፣ ትንሣኤ፣ ዕርገት ሲሆኑ ሁለቱ ሆሳዕና ጰራቅሊጦስ ደግሞ ድርጊቱንና ስምን አስተባብሮ የያዙ ሲሆን ከነዚህ ሁሉ ተለይቶ ደብረ ታቦር ድርጊቱ በተፈጸመበት ቦታ ተሰይሟል። ጌታችንና ኢየሱስ ክርስቶስ ከሁሉም ምስጢራት ነገረ ምጽአቱንና ምስጢረ መንግስቱን በተራራ ላይ ገልጿል። ነገረ ምጽአትን በደብረ ዘይት የገለጸበትን ምክንያት ጠቢቡ ሰሎሞን ለሁሉም ጊዜ አለው እንዳለው ለጊዜው ትተነው ወደ ደብረ ታቦር እንመለስ። ጌታችን ብርሃነ መለኮቱን ለደቀ መዛሙርቱ የገለጠበት፣ ነቢያት ሊያዩት የተመኙትን ያዩበት፣ ነቢያትና ሐዋርያት በአንድነት የተገናኙበት፣ ተገናኝተውም እንደ አንድ ልበ መካሪም እንደ አንድ ቃል ተናጋሪ ሆነው የክርስቶስን የባሕርይ አምላክነት የመሰከሩበት፣ እግዚአብሔር ወልድ በክበብ ትስብእትና በግርማ መለኮት የተገለጠበት፣ እግዚአብሔር አብ በደመና የምወደው ለተዋሕዶ የመረጥኩት በእርሱ ሕልው ሆኜ የምመለከተው ልጄ ይህ ነው፣ እርሱን ስሙት ብሎ የመሰከረበት፣ መንፈስ ቅዱስም በአምሳል ርግብ የወረደበት፣ እግዚአብሔር አንድነቱን ሦስትነቱን የገለጠበትና ቅዱስ ጴጥሮስ ለመኖር የተመኙት ደብረ ታቦር ነው። በዓሉ የጌታችን ሲሆን በስሙ ደብረ ታቦር ተብሏል። ይህንን በዓል ስናከብር ያን ጊዜ ጌታችን ደቀ መዛሙርቱን አስከትሎም ወደ ተራራው ሲወጣም በተራራው ራስ ላይ ምስጢሩን ሲገልጥበት አእምሯችን ሲከፍትላቸው ከግርማው የተነሳ ፈርተው ሲወድቁ ሲያነሳቸው በዓይነ ሕሊና የምንመለከትበት ነው። ደብረ ታቦር የድል ተራራ ነው። የእስራኤል ነቢያት ዲቦራ ለባርቅ የእስራኤል ጠላት የነበረው የኢያቢስ የሰራዊት አለቃ ሲሳራን ለመውጋት ወደ ታቦር 10,000 ሰዎችን አስከትሎ እስኪወጣ ነግረዋለች። የቢንያምን ልጅ ባርቅ ጠርታም እስራኤል አምላክ እግዚአብሔር ሄደህ ወደ ታቦር ተራራ ውጣ፣ ካንተም ጋር ከንፍታሌምም ከዛብሎን ልጆች 10,000 ሰዎችን ውሰድ። በዚህ መልኩ ባርቅ 10,000 ሰዎችን አሳልፎ ዲቦራን አስከትሎ በደብረ ታቦር ሰፍሮ የነበረውን የሲሳራን ሰራዊት ድል ነስቶታል። ሲሳራም 900 የብረት ሰረገላ እንዲሁም ብዙ ሰራዊትም በታቦር ያሳለፈ ቢሆንም ድል ግን ረድኤተ እግዚአብሔር ጥግ ላደረገ ለባርቅ ሆነ። በዚህ ጊዜ ዲቦራም በታቦር ተራራ የሙሴ እህት ማርያም በኤርትራ ባህር የዘመረችውን መዝሙር የመሰለ ምስጋና አቅርባለች። ሁሉም እስራኤላውያን የድል መዝሙር ዘምረውበታል፣ ፈጣሪያቸውን አመስግነውበታል። ጌታችንም የባሕርይ አምላክነቱን ገልጾ ከደቀ መዛሙርቱ ልቦና አጋንንት የሚያባርርበት ዲያብሎስም ድል የሚነሳበት ስለሆነ ከሌሎች ተራሮች ተመርጧል። ደብረ ታቦር። ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ወይሴብሑ ለስምከ። ታቦርና አርሞንኤም በስምህ ደስ ይላቸዋል ብሎ ቅዱስ ዳዊት ከክርስቶስ ሰው ሆኖ መገለጥ በፊት አምላካችን ክርስቶስ ብርሃነ መለኮቱን በደብረ ታቦር እንደሚገልጽ፣ ብርሃኑም ከደብረ ታቦር እስከ አርሞንኤም ድረስ እንደሚታይ፣ ይህ መለኮታዊ ብርሃን በታቦርና በአርሞንኤም ዙሪያ ለነበሩ ሕዝቦች ደስታ እንደሚሆን ተናግሯል። እንደሚታወቀው ታቦር የተባለው ተራራ ከገሊላ ባህር በምዕራብ በኩል 10 ኪሎ ሜትር ርቆ የሚገኝ ተራራ ሲሆን ተራራውም እስከ 572 ሜትር ከባህር ጠለል ወለል ከፍ ይላል። ቀደም ሲል እንደገለጸው ባርቅ ሲሳርን ድል ነስቶታል። የመጀመሪያውም የእስራኤል ንጉሥ ሳኦል በሳሙኤል እጅ ተቀብቶ ሲመለስ ሶስት ሰዎች ታገኛለህ። አንዱ ሶስት የድል ጠቦቶች፣ ሁለተኛው ሶስት ዳቦ ይዟል፣ ሶስተኛውም የወይን ጠጅ አቅማዳ ይዟል። ሰላምታ ይሰጧል ብሎ ሳሙኤል ነግሮት ነበር። በነገረው መሰረት ሶስት ሰዎችን አግኝቶበታል። ከዚያም ደግሞ ወደፊት ትሄዳለህ፣ ወደ ታቦር ወደ ትልቁ ዛፍ ትደርሳለህ ይላል አንደኛ ሳሙኤል ምዕራፍ 10 ከቁጥር 3 ላይ። ጤና ይስጥልን በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምንውላችኋል። እንኳን ለደብረ ታቦር የቡሄ በዓል በሰላም አደረሳችሁ። የቡሄ በዓልን ምክንያት በማድረግ ዛሬ ላፍቶ ቤኒሽር ሆቴል ጋር ታድመናል። ፕሮግራማችን ምን ይመስላል የሚለው እንድትከታተሉ ጋብዘናል። የካሜራ ባለሙያችን ፍጹም በላቸው ነው። እንዲሁም ጌች ደግሞ በላይቱ አለ። እኔም ተሻገር ጣሰው አስተናግዳችኋለሁ። እንድትከታተሉ ጋብዘናል። አብራችሁን ቆዩ። መልካም በዓል።
የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ
በደብረ ታቦር የተገለጸው ፊቱ እንደ ፀሐይ ያንጸባረቀው ልብሱ እንደ ብርሃን በርቶ የታየ ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን። ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት። ሙሴ ኤልያስ አባቱም አለ ልጄን ስሙት ቃሌ ነውና የወለድኩት። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን። ታቦር አርሞንኤም ብርሃን ታየባቸው በቅዱስ ተራራ ስም ደስ አላቸው። ሰላም ሰላም ታቦር ተራራ ብርሃነ መለኮት ባንቺ ላይ አበራ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን። አባቴም ቤት አለለከት፣ እናቴም ቤት አለለከት፣ አጎቴም ቤት አለለከት፣ አክስቴም ቤት አለለከት፣ ተከምሯል እንደ ኩበት። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን። የዓመት ልምዳችን ከጥንት የመጣው ከተከመረው ከመሶቦ ይወጣ ከደብረ ታቦር ጌታ ስለመጣ የተጋገረው ሙልሙሎ ይወጣ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን። ኢትዮጵያውያን ታሪክ ያላቸው ባህላቸውን ያዙ አጥብቃችሁ ችቦውን አብሮት እንደ አባቶቻችን ምስጢር ስላለው ደስ ይበላችሁ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን። ለሐዋርያት የላከው መንፈስ ዛሬም በእኛ ላይ ጸጋውን አፍስስ በበጎ ምግባር እንድንታነጽ በቅን ልቦና በጥሩ መንፈስ በረከተ ቡሄ ሁላችን እንድረስ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን። ለድንግል ማርያም አስራት የሆንሽ ቅዱሳን ጻድቃን የሞሉብሽ በረከታቸው ያደረብሽ ሁሉም እንግዶች የሚያርፉብሽ አገር እግዚአብሔር ኢትዮጵያ ነሽ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን። አባቶቻችን ያወረሱንን የቡሄ ትርጉም ያሳወቁንን እንድንጠብቀው ለእኛ የሰጡንን ይህ ነውና ያስረከቡንን ሰማና በበሮ ደመና የቡሄው ብርሃን በእኛ መጣልን። በተዋህዶ ወልደ ከበረ የእግዚአብሔር አብ ልጅ ወልደ ማርያም ነው። ቡሄ በሎ ቡሄ በሎ የአዳም ልጆች ብርሃን ተቀበሉ። ድምፅህን ሰማና በበሮ ደመና የቡሄው ብርሃን ለእኛ መጣልን። አመት አውደ አመት አመት የጋሽዬን ቤት አመት ይግባ በረከት አመት ይፍሰስ በወርቅ አመት እንዲው እንዳላችሁ አይለያችሁ ለአመቱ በሰላም ያደርሳችሁ። አማኑኤል በቀኙ ያቁማችሁ ለመንግስቱ ወራሽ ያድርጋችሁ። እንዲው እንዳለን አይለየን ለአመቱ በሰላም ያደርስን። ክርስቶስ በቀኙ ያቁምን ለመንግስቱ ወራሽ አድርገን። የቅዱሳን ጻድቃን የጻድቃን ሰማዕታት ረድኤት በረከት ይግባ በሁሉም ቤት ይግባ በረከት። እንኮ ጥም በትጋት ስርዓት አገሯ አበው ቅድም ቅዱሳኑ የአባቶች ትውፊት ይገባልና ልንጠብቅ ባህላችን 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 መታት ረድኤት በረከት ይግባ በሁሉም ቤት ቤት በሁሉም ቤት ይግባ በረከት። እንቆም በሃይማኖት ጸንተን በትጋት አስራት አገሯ አበው ቅዱሳኑ የአባቶች ትውፊት ይገባልና ልንጠብቅ ባህላችን ባህላችን ባህላችን።
ይውጣና ፀሐይ አቡነ ዘርጋ እጅ ከሰማይ ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ጠላት ሸምቋል ብርቱን ጉልበት ካፈር ደባልቋል። ዘንበል በልላት ካንተ በስተቀር መሄጃም የላት። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሰይፍ የሚያነሱ የሚራራልን ክብር ንጉሡ በቀል የሱ ነው አይደለም ያንቺ ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። የጉስቁልና እግዚአብሔር ነው መከራ ማብቂያ ሰላም ያሳየችው ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያ ማራት ሀገሬ በየሄድኩበት መጠሪያ ስሜ ይውጣ ሌሊቱ ይውጣላት ፀሐይ አሁን ይዘርጋ እጅ ከሰማይ ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። እንዳትፈራርስ ጠላት ሸምቋል ብርቱም ጉልበት አፈር ደባልቋል። ዘንበል በልላት ካንተ በስተቀር ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያ ማራት ሀገሬ በየሄድኩበት መጠሪያ ስሜ ይውጣላት ፀሐይ አሁን ይዘርጋ እጅ ከሰማይ ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ።
መከራ ማብቂያ።
ተጠለይ በእግዚአብሔር ታዛ።